ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ 73ኛውን እናያለን። عن ابن عمر رضي الله عنهما፣ ዓብደላህ ብን ዑመር ረዲየላሁ ዐንሁማ፣ አባትንም እናትንም አባትንም ልጅንም አላህ ይውደዳቸውና ሁለቱም ሰሓቦች ናቸው። ቃለ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ ስብሓነ ወተዓላ መልእክተኛ እንዲህ ብለዋሉ ይለናል። አለዚ ያ ሰው ይላሉ፣ ተፉትሁ ሰላቱ ልዓስሪ፣ የዓስር ሰላት የምታመልጠው ሰው፣ ፈከአነማ ውቲረ፣ እንዳመለጠው ወይም እንደወደመበት ይቁጠር፣ አህሉሁ ወማሉሁ፣ ንብረቱም ቤተሰቡም ቤተዘመዱም በሙሉ እንደወደመበት እንደጠፋበት ይቁጠር ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሙተፈቁን ዐለይሂ፣ ቡኻሪና ሙስሊም የዘገቡት ነው። ከዚህ ሐዲስ የምንማረው ብዙ ትምህርት አለ። አንደኛው የዓስር ሰላት ለየት ያለች ሰላት መሆኗና ልዩ ትኩረት የምትፈልግ መሆኗን ይገልጻል። በሌላም ሐዲሳቸው ስለዚቹ ስለ ሰላት አልዓስር ሲናገሩ እንዲህ ይላሉ ረሱል ሰለላሁ ዐለይሂ ወሰለም፣ መን ሰለ ልበርደይን ደኸለ ልጀና፣ ሁለት ብርዳማ ወቅት ሰላቶችን የሰገደ ሰው ጀነት ገባ ይላሉ። እነሱም ዓስርና ሱብሒ መሆናቸው ተነግሯል። በሌላም ሐዲሳቸው ረሱል ሰለላሁ ዐለይሂ ወሰለም የቅያማ ቀን አላህን ስብሓነ ወተዓላ ግልጽ ሆኖ ማየትን የፈለገ ሰው የዓስርን ሰላትና የሱብሒን ሰላት በወቅቱ ከመስገድ ሊሸነፍ ወይም በተለይ የዓስርን ሰላት በወቅቱ ከመስገድ ሊዘናጋ አይገባም ይላሉ። በሌላም ሐዲሳቸው ነቢዩ ሰለላሁ ዐለይሂ ወሰለም መላይካዎች እኛን አይነጠሉም፣ የፈረቃ ሰዓትም አላቸው ይሉና ቀንና ማታ እኛ ላይ የሚፈራረቁ መላይካዎች አሉ። ሁሌም ከኛ አይለዩም። መላይካዎች የፈረቃ ሰዓታቸው ሱብሒና ዓስር መሆኑን ይገልጻሉ። እንዲሁም አላህ ስብሓነሁ ወተዓላ ስለ ሓፊዙ ዐለ ሰለዋት ወሰላት ልውስጣ፣ ሁሉም ሰላቶች በወቅታቸው ስገዱ እንዳያመልጧችሁ ይልና አላህ በተለይ የውስጣን ሰላት ይላል። እቺ የውስጣ ሰላት ብሎ የሚለው ብዙ ዑለማዎች እንደፈሰሩት የዓስር ሰላት ነው ይላሉ። እንግዲህ በዚህ ሐዲስ እንደምንረዳው የዓስር ሰላት ያመለጠው ሰው ስራ ሁሉ እንደሚበላሽበት ነው። በሌላም ሐዲሳቸው በግልጽ ተናግረዋሉ። መን ፋተት ሰላቱ ልዓስር ፈቀድ ሐቢጠ ዐመሉህ፣ የሰላት ልዓስር ሰላት ልዓስር ያመለጠችው ሰው ስራው በሙሉ ይሰረዝበታል ብሏልና ዓስር ሰላት ላይ ልዩ ትኩረት ልንሰጥ ይገባል። ወንድሞች እህቶች፣ እንግዲህ አሁን ለእኛ በሚገባን ቋንቋ ነው እዚህ ሐዲስ ላይ ተነገረን። ለእኛ የሚገባን ቋንቋ ቤተሰብ ሞተብህ፣ አባት ሞተ፣ እናትህ ሞተች፣ ምስትህ ሞተች፣ ባልሽ ሞተ፣ ልጅሽ ሞተ፣ እህትሽ ሞተች፣ ዘመዶችሽ ሞቱ ሲንባል ይገባናል። በጣም እንደነግጣለን፣ እንፈራለን። እንዲሁም ንብረት ሱቅ ተቃጠለ፣ ከስራ ተባረርክ፣ ከሀገር ውጣ ተባልክ፣ እንደዚህ ሆንክ፣ ንብረት ተዘረፈ ወዘተ ነገር ሲገጥም በጣም እንደነግጣለን፣ እንፈራለን። ልክ በምንፈራውና በሚያስደነግጠን ቋንቋ ነው ነቢዩ ስ ሰለም አኼራውን የነገሩት። የአኼራው ክስረት ከዚህ ይበልጣል። የአዱንያ ንብረት መውደም፣ የቤተሰብ መጥፋት፣ መሞት ከአኼራ ጋር ሲነጻጸር ምንም ማለት አይደለም። ከአኼራ ውድመት ጋር ሲነጻጸር ማለት ነው። እና የአኼራ ውድመት ከባድ አደጋ፣ ከባድ ኪሳራ ነውና በሚገባን ቋንቋ ነው እንጂ የተነገረን የአኼራ መክሰር ከአዱንያ መክሰር ጋር የሚነጻጸር አይደለም። የዱንያችን ከስረን አኼራችን ብናተርፍ የበለጠ ነው የሚሆነውና አደራ አደራ ሰላተል ዐስርን በወቅቱ እንስገድ፣ እኛም ሌሎችንም አደራ እንባባላለሁ። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ።